ቻይናና ፊሊፒንስ በደቡባዊ ቻይና ባህር ለዓመታት የዘለቀ ውዝግብ ውስጥ ናቸው። ለዓመታት የዘለቀው ውዝግብ ባሳለፍነው ሳምንት በመርከበኞቻቸው መካከል የተፈጠረውን ግጭት ተከትሎ ውጥረቱ በፍጥነት መባባሱን DW ዘግቧል። ቻይና በባህር ግዛቷ የይገባኛል ጥያቄ ላይ የበለጠ ጠንከር በማለቷ የፊሊፒንስ መርከበኞች በውሃ መድፍ እንዲጎዱና ግጭቶች እንዲነግሱ ምክንያት ሆኗል የተባለው። በፊሊፒንስ ወታደሮች የተሰራጩ ምስሎች የቻይናና የባህር ዳርቻ ጥበቃ ሰራተኞች የፊሊፒንስን የባህር ኃይል ጀልባዎችን እየገፉና እየተሳፈሩ የጦር መሳሪያዎቻቸውን ሲወስዱ ታይተዋል። የፊሊፒንስ ባለስልጣናት የቻይና ድንበሮች ጎራዴ፣ ጦርና ቢላዋ የታጠቁ መሆናቸውን ተናግረዋል። በርካታ ፊሊፒንሳውያን ቆስለዋልም ነው የተባለው። ማኒላ ቻይናውያንን እንደ ባህር ወንበዴዎች ስትገልጽ፣ ቤጂንግ በበኩሏ የቻይናን ሉዓላዊነት ሙያዊ በሆነ መንገድ አስፈላጊ እርምጃዎች ተደርገዋል ብላለች። የፊሊፒንስ ጀልባዎች ባሳለፍነው ሳምንት በቻይና የባህር ጠረፍ ጠባቂዎች ጥቃት ሲሰነዘርባቸው እቃዎችን በማጓጓዝ ላይ እንደነበሩ ተዘግቧል። ተንታኞች እንዲህ አይነት ከባድ የአካል ጉዳት የደረሰበት አደጋ ወደ ተባባሰ ግጭት የማምራት እድሉ ከፍተኛ ነው ብለዋል። ቻይና በባህር ግዛቷ የይገባኛል ጥያቄ ላይ የበለጠ ጠንከር ያለች ሆናለች። በዚህም ምክንያት የፊሊፒንስ መርከበኞች በውሃ መድፍ ምክንያት በርካታ ግጭቶች ተከስተዋል። የፊሊፒንስ ፕሬዚዳንት ፌርዲናንድ ማርኮስ ጁኒየር ከአሜሪካ ጋር የጠበቀ ግንኙነት እንዲኖራቸው ፍላጎት አሳይተዋል። ይህም በዋናነት በአሜሪካና በፊሊፒንስ መካከል 1951 የተፈረመው የእርስ በርስ የመከላከል ውል እንዲጠነክር በማለም ሳይሆን እንዳልቀረ እየተዘገበ ነው። ቻይና በባህር ዳርቻዋ ላይ ጠንከር ማለት የሁለቱ ሀገራት ጥምረት እንዳሳሰባት ማሳያ ነው ሲሉ ተንታኞች ተናግረዋል። በቅርቡ የተፈጠረው ግጭትን ተከትሎ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የፊሊፒንስ አቻቸውን አነጋግረው ዋሽንግተን በስምምነቱ መሰረት ለፊሊፒንስ ያላትን አጋርነት አጠናክራ እንደምትቀጥል አጽንኦት ሰጥተዋል። ከግጭቱ 2 ቀን አስቀድሞ ፊሊፒንስ በአወዛጋቢው የውሃ መስመር ላይ የተባበሩት መንግስታት እልባት እንዲሰጠው አሳስባ ነበር። ቤጂንግ በበኩሏ የማኒላን የይገባኛል ጥያቄ የቻይናን ሉዓላዊነት የሚጻረር ነው በማለት የተባበሩት መንግስታት የቀረበውን አቤቱታ እንዳይመረምር በይፋ ማሳሰቧ የሚታወስ ነው።